ታዲያ እንዲህ ሊሆን ነው፣ ሊቀሰፍ ነው፣ ዓለም ሊያልቅ ነው። ከዚህ በኋላ እንዲህ ግዙ፣ እንዲህ አምጡ፣ እንዲህ ካልሆነ እንዲህ ከሌላችሁ ዘይት ምናምን ፌጦ ያላስቀመጣችሁ ነጭ ሽንኩርት ያልተከላችሁ አትድኑም፣ ከእኛ አባቶች የመጣ ነው። እንዴ በነጭ ሽንኩርት የሚያድን አባት ከቻለ አይጸልይ? ከዚህ በተረፈ ቤተ ክርስቲያን የፈውስ አገልግሎት፣ የፈውስ ሳምንት፣ የፈውስ ትምህርት፣ የፈውስ አባት፣ የፈውስ ባሕታዊ፣ የፈውስ ቅዱስ የሚባል የላትም።
ሁሉም ሰው ግንዛቤ እንዲኖረው ማድረግ ነው። ኦርቶዶክሳዊ መለኪያ እንዲኖረን ማድረግ ነው። ይህን ርዕስ ለማንሳትና ለመምረጥ የተገደድንበት ወይም ደግሞ ለዛሬው መወያያ እንዲሆን ያደረግነው ምክንያት ኦርቶዶክሳዊ ሰው ስለ ፈውስና ስለ ድነት ያለው ምልከታ የተለያየ ሆኖ ስላየን ከዚህ ትምህርት በኋላ እንደ እግዚአብሔር ፈቃድ
ፈውስ ምንድን ነው? ድነት ምንድን ነው? ባንፈወስ ባንድንስ ስለሚሉ ጉዳዮች ጥርት ያለ ሀሳብ ይኖረናል ብዬ አስባለሁ። ባንፈወስ ባንድን ወይስ ፈውስንና ድነትን ያገኘ ሰው ምን አገኘ ማለት ነው የሚሉ ሀሳቦችን ሁሉ እናወጣለን፣ እናወርዳለን። ስለዚህ መሪ ቃላችን በሕይወታችሁ በሕይወታችን ለእኔ የምጠቀምባት አንድ እናት አለች። ሁሉም ሰው ቢጠቀምባት ደስ ይለኛል። በዮሐንስ ወንጌል ምዕራፍ 4 ከቁጥር 4 ጀምሮ እስከ 20 ድረስ ታሪኳ የተጻፈላት አንዲት ሳምራዊት
የምትባል እናት አለች። ወደክመ እግዚእ በሐዊረ ፍኖት፣ ጌታ ኢየሱስ ክርስቶስ መንገድ በመሄድ ደከመውና ከውሃ ዳር ቁጭ አለ። ወመጽአት አሐቲ ብእሲት እምሰማርያ ከመ ትቅዳሕ ማየ፣ አንዲት ሴት ውሃ ልትቀዳ መጣች።
ከሰማርያ
መድኃኔ ዓለም ክርስቶስ ስግው ቃል ውሃ ጠጭኝ አላት። መለሰችና ጥያቄ ጠየቀችው። እፎኑ ትስእል እምኀቤየ ማየ፣ እኔ ውሃ ለምን ትለምናለህ? እስመ ኢየኀብሩ ሕርመተ አይሁድ ምስለ ሳምራውያን፣ አይሁድ ከሳምራውያን ጋር በባህል በወግ አይገናኙም እና ከእኔ እንዴት አንተ በባህል ማትመስለኝ በወግ ማትመስለኝ እንዴት ውሃ ትለምናለህ? ብላ ጠየቀችው። መድኃኔ ዓለም ክርስቶስ የሚለምንሽንስ ብታውቂው የሕይወት ውሃን ስጠኝ ባልሽው ነበር አላት። በዚህ ጊዜ አይምሯ ነቃ አለና ውሃው ጉድጓድ ነው፣ መቅጃም አልያዝህም፣ በምን ቀድተህ በእጅህ ታፍነህ ታጠጣኛለህ ላልህ እንዳታጠጣኝ ሩቅ ነው ውሃው፣ በመቅጃ ቀድተህ አውጥተህ ከገደል ታጠጣኛለህ አልልህ መቅጃ አልያዝህም እና ከየት ነው እምአይቴ ለከ ማየ ሕይወት፣ የሕይወት ውሃ ከወዴት አመጣኸው ወይስ ወዴት አለ አለችው። እኔ ከምሰጠው ውሃ የሚጠጣ አይጠማም፣ ለዘላለሙ ከልቡ ሲፈልቅ ይኖራል አላት። አሳደጋት። ነገሩ እየራቃት ተከራክራ ማትረታው መሆኑን ስታይ እንዲህ የሚል ጥያቄ ጠየቀችው። አንተኑ ተዐቢ እምያዕቆብ አቡነ፣ አንተ ከአባታችን ከያዕቆብ ትበልጣለህ? እርሱ ከዚህ ውሃ ጠጣ፣ ቤተሰቦቹም ከብቶቹም ከዚህ ውሃ ጠጡ፣ እሱም ይችን ውሃ ሰጠን፣ አንተ በምን ትበልጣለህ አለችው። ከዚያ በኋላ ክርስቶስ ያስረዳት ጀመር መብለጡን አምላከ ያዕቆብ መሆኑን። ካስረዳት በኋላ ማድጋዋን ጥላ ወደ ከተማ ሄደች። ነገረኒ ኩሎ ዘገበርኩ፣ ያደረጉትን ሁሉ ሁሉን ነገረኝ፣ ኑ ብላ እየሰበሰበች ሰውን ሁሉ ይዛ መጣችና በክርስቶስ እንዲያምኑ አደረገች። አሁን ዝርዝር ታሪኳን አይደለም የፈለኩት። ይቺ ሴት ሳምራዊቷ ትምህርት ካየች፣ መምህር ካየች፣ ነቢይ ካየች መለኪያዋ ያዕቆብ ነበር። ከያዕቆብ ይበልጣል ወይስ አይበልጥም የሚል ታወዳድረውና ከዚያ በኋላ ነው የምትቀበለው ወይ የምትተወው።
እኔ የምላችሁ ዛሬ እንደ ያዕቆብ ኦርቶዶክሳዊ የአባቶቻችን ሕይወት መለኪያ አድርጎ ማየት እንድንለምድ ነው። የመምህር መለኪያ፣ የሰባኪ መለኪያ፣ የሊቅ መለኪያ፣ የአባት የባህታዊ፣ የመነኩሴ፣ የመናኝ መለኪያ፣ የትንቢት መለኪያ፣ የቅዱስ መለኪያ እንዲኖረን ለማለት ነው። መለኪያ የሌለው ሰው ከየትኛውም መጀመር ስለማይችል የሁሉ ተገዥና መንጋ ስለሚሆን ነው። ፈውስና ድነት ነው ዓላማዬ። ፈውስ ምንድን ነው? ድነት ምንድን ነው? ፈውስ ማለት በሰውነታችን በዚህ ዓለም ስንኖር በሚያገኘን ሕማምና መከራ ወይም መቁሰል ለመዳን የምናደርገው ሂደት ከዳነም በኋላ የምንጠራው ስያሜ ፈውስ ይባላል። በዚህ ዓለም ስለሚያገኝን ማለት አዳም ሔዋን ገነት እያሉ የዚህ ዓለም ሕማም፣ መቁሰል፣ መድማት፣ መታመም የሚባል አልነበራቸውም። ከገነት ከወጡ በኋላ አንዱ ካገኘን ሾህ አሜከላ ይብቀልብህ ከተባለው አንዱ በእጽዋት ላይ ሾህ ማብቀል፣ በሰው ልጆች ላይ ደግሞ ቁስልን፣ ሕማምን፣ ደዌን መቀበል በሰው ላይ መጥቷል። ጥንቱ ሰው የተፈጠረ ታማሚ እንዲሆን ደዌ ያለው እንዲሆን አልነበረም። በገዛ ፈቃዳችን ወደን ፈቅደን ኃጢአትን እንደሰራናት ደዌንም አምጥተናታል። ደዌንም አምጥተናታል። ደዌና ፈውስና ድነት ሁለቱ የተለያዩ ናቸው። ግስ አንድ ያደርጋቸዋል። ፈውስን ድነት ሊለው ይችላል፣ ድነትን ፈውስ ሊለው ይችላል። ስለ ፈውስ ካወራን ፈውስ ማለት በቅዱሳን ሐዋርያት እና በወዳጆቹ በአበው እንዲሁም በራሱ ባለቤቱ ወይም በጸበሉ በእምነቱ ወይም በእጽዋት ጭምር ፈውስ ሊደረግ ይችላል። ፈውስ ሊደረግ ይችላል። እንዴት ካላችሁ ጥቂት ምልክቶችን ላስታውሳችሁ። ከራሱ ከእግዚአብሔር ፈውስ ሲደረግ ጥቂት ምልከታዎችን ስናይ ራሱ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ቁጥር 23 ጀምሮ ድውያኑን፣ እውራኑን፣ አንካሳኑን እያመጡለት ይፈውስ እንደነበረ ይነግረናል። ይፈውሳቸው ነበረ። ወይም በማቴዎስ ወንጌል ምዕራፍ 8 ቁጥር 1 ጀምሮ አንድ ለምጻም መጥቶ በጠየቀው ጊዜ ልታድነኝ ብትወድስ አድነኝ ሲለው እፈቅድ እንጻ ትድሃን እንድትድን እወዳለሁ አለና ያንን ሰው ወዶ ፈቅዶ ዳን አለው። ዳነ። አዘዘው። ደዌውን በገዛ ፈቃዱ በገዛ ስልጣኑ አዘዘው። ዳን ሲለው ዳነ። አንድ የመቶ አለቃ መጥቶ ልጄ ታሟል፣ ድውይ ወልዴ ልጄ ታሞብኛል አድንልኝ አለው። መጥቼ አድንሃለሁ አለው። አዝዝ በቃልከ የሐዩ ወልዴ፣ ልጄ በቃልህ እዘዝ እንጂ ይድናል። እኔም የማስተዳደራቸው ሎሌዎች አሉኝ። ውጡ ስላቸው ይወጣሉ፣ ግቡ ስላቸው ይገባሉ። እንደዚሁም ሁሉ አንተ ደዌያትን ውጡ ካላቸው ይወጣሉ፣ እደሩ ካላቸው ያዳራሉ። አዝዝልኝ አለው። ይዳን እንደ ቃል ይሁን አለው። ዳነ ዳነ። ስለዚህም በእንዲህ አይነት አምሳል እግዚአብሔር ወልድ በመዋዕለ ሥጋዌው ያደርጋቸው የነበሩ ፈውሶች በሙሉ በስልጣኑ የሚከናወኑ ናቸው። እንዲህ ስንል ግን ክርስቶስ ዓለምን ከደዌ ለመፈወስ አልመጣም። ዓለምን ከኃጢአት ለማዳን ነው የመጣው። በኋላም በዝርዝር ማሳያችሁ እንዴት ካላችሁ የዮሐንስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ እንዲህ ይላል። አይሁድ የሚጠመቁባት በጎችንም የሚያጥቡባት አንድ የመጠመቂያ ውሃ ነበረች። በዚያችም እውራን፣ አንካሳን፣ ስውራን፣ ልጇ እግራቸው ልምሾ የሆነ እጃቸው የሰለሉ ሰዎች ነበሩ። በዚያም 38 ዓመት የተኛ አንድ መጻጉዕም ነበረ። ከዚያ መካከል አንዱን አዳነና ሌሎችን ትቷቸው ሄደ። አንዱን ማዳኑ እኔን ለማወቅ ያህል ይሁናችሁ ለማለት ነው። ነገር ግን ግዴታ የመጣሁበት አይደለም አለና ብዙዎችን ትቷቸው ሄደ። አንዱን ግን አዳነው። ብዙዎችን አላዳናቸውም፣ አንዱን አዳነው። በእንዲህ አይነት በሚፈውስበት ጊዜ አባቶቻችን እንዲህ ብለው ይተረትሩታል። መድኃኔ ዓለም ክርስቶስ በሕሊናው የፈወሰበት ጊዜ አለ፣ በቃሉ የፈወሰበት ጊዜ አለ፣ በእጁ ዳስሶ የፈወሰበት ጊዜ አለ፣ በልብሱ ጫፍ የፈወሰበት ጊዜ አለ። በምራቁ ትፍ ብሎ ከመሬት ጋር ቀብቶ የፈወሰበት ጊዜ አለ። በአምስት ነገር ፈውሷል። እንዳልኋችሁ በሕሊናው አስቦ፣ በቃሉ ተናግሮ፣ በእጁ ዳስሶ፣ በልብሱ ጫፍ እና በወሪቀ ምራቅ፣ ምራቁ ትፍ ብሎ ጽውር የአውር ሕያወ ዓይነ፣ ጭቃው ዓይንን ያሳውራል። ውእቱሰ ቀብአ አዕይንቲሁ፣ እሱ ግን ዓይኑን ቀባው አዳነውም እንዳለ ሊቁ ቅዱስ ያሬድም እንዲህ አድርጎ በዓለም ላይ ይፈውስ ነበረ ማለት ነው። እነዚህ ፈውሶች ለምንድን ነው ክርስቶስ ያደርጋቸው የነበሩት? የሚያደርጋቸው ስለ ሶስት ምክንያት ነው። አንደኛ መግቦቱን እንዲያውቁ፣ ከሃሊነቱን አምላክነቱን እንዲያውቁ ነው ያደርገው የነበረው። ይፈውስ የነበረው ያድን የነበረው ደካማ ለሆኑ አቅም የሌላቸው እንዲበረቱ ነው ይፈውስ የነበረው። ሁለተኛ ከሃሌ ኩሉ ሁሉን ቻይ መሆኑን ለማስታወቅ ነው። ሁሉን ቻይ መሆኑን የሕይወትም የሞትም አምላክ መሆኑን፣ ምንም እንኳ ሞትን በገዛ ፈቃድ ብናመጣው ሰው ወዶ ፈቅዶ ወይ ለሞት ወደ ሕይወት ሊሄድ ሲል ፍርድን ሰጪ መሆኑን ለማስታወስ ነው። በሶስተኛ ደረጃ ኃይል፣ ስልጣን፣ ጌትነት ያለው እርሱ ከእርሱ በኋላ የሚነሱት ሁሉ በሁሉ ላይ እንዲሰለጥኑ አብነት አርአያ ለመሆን ነው። በዚህ ምክንያት አድርጎታል። የመጣበት ግን አይደለም። መድኃኔዓለም ክርስቶስ ከሰማያ ሰማያት የወረደበት፣ ከድንግል የተወለደበት፣ በአጭር ቁመት በጠባብ ደረት የተገለጸበት ጉዳይ ግን ሰውን መፈወስ አይደለም። በደንብ እንድታስታውሱ እንፈልገው። ይሄ ዝርዝር ሂደቶችን ልተወውና ራሱ ካደረጋቸው በላይ በሁለተኛ ደረጃ በቅዱሳን አበው በኩል ፈውስ ሊደረግ ይችላል። ታምራት ሊደረግ ይችላል። ቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 5 ቁጥር 15 ጀምሮ
ወያነብርዎሙ በዓራታት ከመ ይብጽሖሙ ጽላሎቱ ለጴጥሮስ፣ የጴጥሮስ ጥላ እንዲያገኛቸው ድውያኑን እያመጡ ይኮለኩሏቸው ያስቀምጧቸው ነበረ። ጥላውም ይፈውስ ነበረ እንደምታስታውሱት። ወይም የሐዋርያት ሥራ
ምዕራፍ 19 ቁጥር 11 ላይ ቅዱስ ጳውሎስ በልብሶቹ ጫፍ ይፈውስ ነበረ እና በአበው ቅዱሳን በኩል በተሰጠው ኪዳን የማቴዎስ ወንጌል ምዕራፍ 10 ቁጥር 1 ጀምሮ ዱያነ ፈውሱ፣ ዱያንን ፈውሱ፣ ሙት አንሱ፣ ለምጽ አንጹ ብሎ አዘዛቸው ይለናል። ራሱን ፈውሷል። ቅዱሳን አበውንም እንዲፈውሱ እንዲያድኑ ስልጣን ሰጥቷቸዋል። የመጨረሻ የሐዋርያት የተልእኮ ስልጣን ግን አይደለም። የሐዋርያት የመጨረሻ የተልእኮ ስልጣን አይደለም። ስለፈወሱ የጸደቁ ያጸደቁ፣ ስላልፈወሱ ደግሞ በጎ ያላስተማሩ ሊሆንም አይችልም። ሐዋርያት እንዲሁ ሃይማኖቱ ለደከመበት ምልክት ለሚፈልግ ከምልክት ተነስቶ ለመሳቢያ ደካማውን ምርኩዝ እንደመስጠት ታምር እያደረጉ ይስቡት ነበር። የመጨረሻ ሕግ ግን አድርገው አይደለም። ደካማውን ምርኩዝ እንደመስጠት፣ ብትር እንደማስያዝ፣ በጣም ከደከመ አልጋ ላይ እንደማስተኛት በብዙ ገቢረ ተአምራት ይስቡ ነበር። ድውያንን ይፈውሱ፣ ሙት ያስነሱ ነበር። ይሄ በአበው በኩል የሚሆን የሚደረግ ታምራት ነው። ሶስተኞቹ ወይም በሶስተኛ ደረጃ እግዚአብሔር ለሰው ልጆች ፈውስን የሚያደርገው በምክንያት በጸበሉ በእምነቱ ያደርጋል። ለምሳሌ በኦሪት ሁለተኛ ነገሥት ምዕራፍ 5 ቁጥር 15 ጀምሮ አጠቃላይ ታሪክ ስናነብ ንዕማን ሶርያዊ እናያለን። ንዕማን ሶርያዊ ከዮርዳኖስ ወንዝ ተጠምቆ ድኗል። ኢዮብም ከ7 ዓመት ቁስል በኋላ በዮርዳኖስ ወንዝ ተጠምቆ ድኗል። ወይም ራሱ ክርስቶስ ሁር ተሐጸብ በምጥማቃተ ሰሊሆም የማቴዎስ ዮሐንስ ወንጌል ምዕራፍ 9 ቁጥር 1 ጀምሮ እስከ ቁጥር 20 ድረስ ያለው ስትመለከቱ ሂድና በሰሊሆም ውሃ ታጠብ ብሎት በሰሊሆም ውሃ ታጥቦ ድኗል። ራሱን ፈውሷል፣ ቅዱሳንም ፈውሷል። ይቀጥልምና በጸበሉም በእምነቱም ፈውሷል።
ፈውሷል። ይሄ የታወቀ ገሃዳዊ ነው። ስለዚህ ቤተክርስቲያን ይህንን ትምህርት ታውቃለች፣ ታስተምራለች። ይህም ቢሆን የግዴታ ግን አይደለም። ጸበል ሂዶ ስለተፈወሰ ጻድቅ፣ ስላልተፈወሰ ኃጥእ አይደለም። እምነት ተቀብቶ ስለተፈወሰ ጻድቅ፣ ስላልተፈወሰም ኃጥእ አይደለም። የግዴታም አይደለም። ሃይማኖቱ ለደከመ አቅም ለሌለው ሃይማኖተ ጎደሎ ሰው የሚፈልገው ነው። ይሄ ከደዌ መፈወስ አለመፈወስን ማለት ነው። በዜና አበው ከአበው አንዱ ከ60 ዓመት የደዌ የአልጋ ቁራኛ የደዌ ዳኛ ሆኖ ከአንድ በረሃ ገዳም ወድቆ ይኖር ነበር። ከ60 ዓመት በኋላ እግዚአብሔር ፈወሰው። ወደ እግዚአብሔርም 14 ቀን ጸለየ። ሁለት ሱባኤ የቀን ሱባኤ። እንዲህም አለው፣ ጌታዬ ሆይ መውደድህን ከኔ ጋር መኖርን ማውቀው ደዌ ስላመጣህብኝ ነው። አሁን ምን በድዬ ነው ያዳነኝ አለው። ምን በድዬ ነው? ለምን አለው። በዚህ ኑሮዬ የስጋን ፈቃድና ፍላጎት በደዌ ልጓም ለጉሜ እጄ እኖራለሁ። አንተ ደግሞ አዳነኸኝ። እባክህ ፈቃድህ ከሆነ ቸርነትን አድርግልኝ መልስልኝ ብሎ እንደገና ደዌውን ተቀብሎታል። አሁን በዚህ ጊዜ ይሄ ሰው ኃጢአተኛ ስለሆነ ደዌያማ ሆነ፣ ጻድቅ ስለሆነ ደግሞ ተፈወሰ ልንለው አንችልም። በእንዲህ አይነት ፈውስም ደዌ ሊኖር ይችላል። በአራተኛ ደረጃ ዋና ሀሳቤን ለማውራት ወይም ለመነጋገር ፈውስ ሊደረግበት የሚችል በእጽዋት ፈውስ ሊደረግ ይችላል። ኢሳይያስ ቆጽለ በለስ እየቀባ ያድን ነበረ። ኤርምያስም ለሕሙማን የምንቀባው ቆጽለ በለስ ቆርጣ አምጣ ብሎ ልኮት ደቀ መዝሙሩ አቤሜሌክን ይፈውስ ነበረ። በዚያው አያይዞ ከእጽዋቱ ከምኑ የተቀመመው መድኃኒት በፋርማሲ በኩል መጥቶ ዛሬ በየሕክምናው ልንድን እንችላለን። ስለዚህ ሐኪም ቤት ሄዶ የዳነ ጻድቅ፣ ያልዳነ ኃጥእ ልናደርገው አንችልም። በእነዚህ መድኃኒቶች እግዚአብሔር ለእጽዋት ሰፊ ኃይል ሰጥቷል። ሊድን ይችላል፣ ላይድን ይችላል። ከዳነ ጻድቅ፣ ካልዳነ ኃጥእ ግን አይደለም። ይሄ የሥጋ ፈውስ ነው። በዚያው ላይ ደዌ ሰውነት የሚጠራበት፣ የውስጥ ዝገት የሚወጣበት፣ ኃይል የሚደክምበት ነው እንጂ የግድ የእግዚአብሔር የቁጣ ምልክት ሊሆን አይችልም። በእንዲህ አይነት ፈውስ ሊደረግ ይችላል። ከዚህ ባሻገር ከዚህ በተረፈ ድውይ መፈወስ፣ ሙት ማስነሳት፣ ጋኔን ማውጣት በራሱ በጋኔን ሊሆን ይችላል። በአጋንንት ራሱ ሊፈወስ ይችላል። በአጋንንት እንዴት? ማቴዎስ ወንጌል ምዕራፍ 7 ቁጥር 22 ጀምሮ እንዲህ ይላል። አቤቱ አቤቱ በስምህ ትንቢት አልተናገርንምን? በስምህስ ጋኔን አላወጣንምን? በስምህስ ሙት አላስነሳንምን? ይሉኛል። እኔም እላችኋለሁ እውነት እውነት እላችኋለሁ አላውቃችሁም እላችኋለሁ አለ። በአጋንንት ታምር ሊደረግ ይችላል። ትንቢት ሊነገር ይችላል። ደዌ ሊፈወስ ይችላል። ራሱን የነገረን ይህንን ባለቤቱ ቃል አማን አማን እብለክሙ ኢየአምረክሙ፣ እውነት እውነት እላችኋለሁ አላውቃችሁም። ይሁዳ ሙት እስከ ማስነሳት ስልጣን ተሰጥቶት ነበረ፣ ግን አልጸደቀም። ድውይ ፈውስ ሲባል አብሮ ተቀብሎ ነበረ፣ ግን አልገባም። እንደ ሁኔታው ሊሆን ይችላል። ስለዚህ ይሁዳ ራሱ ለዚህ ምልክቱ ነው ይቀርባልና ባለቤቱ እንደነገረን በአጋንንት በኩል በአሳሳቾች በኩል ተአምር ሊደረግ ይችላል ማለት ነው። ይችላል። የምታት ታምራት ሊሆን ይችላል። አማን የመሰለ ምልክት ሊሆን ይችላል። ታምር ሊደረግ ይችላል። ስለሆነ የእግዚአብሔር የምንለው ስላልሆነ እግዚአብሔር ተለየው ብሎ ሊሆን አይችልም። ስለዚህ ከየትኛው ታምር ውስጥ እንደምንፈልግ እንድንመዝን ነው። አሁን እኛ ክርስቲያኖች በዓለማችን ላይና በሀገራችን የሚወራ ታውቃላችሁ። ስለ ፈውስ፣ ስለ ተአምር፣ ስለ ብቃት፣ ስለ ቅድስና፣ ስለ ብሕትውና፣ ስለ ትንቢት፣ ስለ ገዳማውያን፣ ስለ በቁት፣ ስለ ነቁት፣ ስለ ስውራን ይወራል። ከየትኛው እንደሆነ እንድናዳምጥ ነው። ከእግዚአብሔር ነው? ከቅዱሳን ነው? ወይስ
እግዚአብሔር ከሰጣቸው ጸጋ ካለባቸው ከጸበል ከእምነት ነው? ከመስቀሉ ነው? ወይስ ከእጽዋት ነው? ወይስ ከአጋንንቱ ነው? ከምንድን ነው የሚል ሚዛን እንድናኖር ነው። ከየት ነው እኔ የማውቀው የምሰማው ድምፅ ከማን በኩል የመጣ ነው ብለን ሚዛን እንዲኖረን ነው። በእንደዚህ በኩል ከተደረገ በኋላ ከዚህ ባሻገር እስመ ገቢረ ተአምራት ወመንክራት ኢይክል ያድኅን እምኩነኔ ገሃነም። ዮሐንስ አፈወርቅ ለዚህ መዝጊያ ድውይ መፈወስ፣ ጋኔን ማውጣት፣ ታምር ማድረግ ከገሃነመ እሳት አያድንም ይላል። አያድንም። ስለ ሁለት ነገር ፈውስ ይደረጋል። አንዳንዱ ስለመጡ ምዕመናን የሚደረግ አለ። እግዚአብሔር ቸርነቱን ለመግለጥ የሚደረግ አለ። ቀጣይ ቀጣይ እንዲሆን የምትሃት ታምራት የሚደረግ አለ። ስለዚህ እኔ ፈውስ የተደረገላቸውም ባይ ስለመጣው ስለ እኔ ነው፣ እግዚአብሔር ታምራቱን ለመግለጽ ነው ወይስ ሰይጣን ተስቤ እንድቀር ነው? እጅግ ድንቅ የመሰሉ ታምራት ያደርጋል ሰይጣን። በየትኛው ውስጥ ነው ያለው የሚለውን መለየት መረዳት ይጠይቀኛል ማለት ነው። ሕማማትም እንደ ሁኔታው ሊሆኑ ይችላሉ። በኃጢአት ምክንያት የሚመጣ ደዌ ይኖራል ይኖራል። ሰው በገዛ ፈቃዱ ወጥቶ ወርዶ በፈቃደ ሥጋው ሰስኖ ዓለማችን ላይ ያለውን ደዌ ቢያገኘው ይህ በራሱ ፈቃድ ያመጣው ነው። አንዳንድ ጊዜም ደዌ ሕማም ያለበት ሰው ዘሴት እንደ ኢዮብ በቁስል ሊመታ ይችላል። እንደ ገብረ መራዊ ቁስለኛ ሊሆን ይችላል።
እንደ አባ ሚሳኤል 31 ዓመት የአልጋ ቁራኛ ሆኖ ሊወድቅ ይችላል።
አሁን በዚህ ጊዜ ኢዮብ 7 ዓመት ቁስል ነበረው። ገብረ መራዊም እንዲሁ መላ ዘመኑ ቁስለኛ ነበረ፣ ደዌ ነበረው። አባ ሚሳኤልም 31 ዓመት ወድቆ ወድቆ ይኖር ነበረ እና በዚህ ጊዜ እኒህ ሰዎች ኃጥአን ናቸው ማለት ነው። ስላልተፈወሱ ስላልዳኑ እንደ ኃጢአተኛ ልንቆጥር እንችላለን እንዳንል ሶስት ምልክቶችን ላወራችሁ በመጽሐፍ ቅዱስ። አንደኛ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ እንዲህ ይላል፣ ተውበኒ መልአከ ሰይጣን ዘይደጉፀኒ ሥጋየ ወይኰርዓኒ ርእስየ፣ ራሴን የሚቀጠቅጥ ጎኔን የሚወጋ ደዌ ተሰጠኝ። ወአስተብቋዕክዎ ሠለስተ ለእግዚእየ፣ ጌታዬን ሶስት ጊዜ መላልሼ ለመንሁት አድነኝ ብዬ አላድንህም አለኝ። ለምን አልሁት። ወኃይልሰ በደዌ የኀልቅ፣ ኃይለ ሥጋህ በደዌ ያልቃል፣ ክብር ያበዛልሃል። ደዌውን ማነሳልህ ከሆነ ጸጋዬን አብሬ አነሳለሁ አለኝ። ስለዚህም በሕማሜ ልኖር ወደድኩኝ። ሌላው ይፈውሳል፣ ራሱ ግን አልተፈወሰም። ታዲያ ቅዱስ ጳውሎስ ሌላ እያዳነ ራሱ እየዳነ ኃጢአተኛ ነው፣ በጎ ያልሰራ ኃጥእ ነው ማለት ነው። ሌላ ልጨምራችሁ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ላይ ቅዱስ ጢሞቴዎስ ኅዳጠ ወይነ ትወስክ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ። ጢሞቴዎስ ሆይ ስለ ልብህ ደዌ ስለሚያምህ ስለ ዘወትር ደዌ ይለዋል። እንዲያውም ጥቂት ወይን ቅመስበት ጠጣ አለው። ቅዱስ ጳውሎስ ነው ይህን የሚለው። ሌሎችን በልብሱ ጫፍ ይፈውሳል፣ በእጆቹ ዳሶ ይፈውሳል፣ በቃሉ ተናግሮ ይፈውሳል። ደቀ መዝሙሩን ግን አልፈወሰውም። በጣም ከጸናብህ ወይን ውሃ ጋር ጨምረህ ጠጣ አለው።
ለምንድን ነው ያልፈወሰው?
ኃጢአተኛ ስለሆነ ነው ልጁ አይደለም። መፈወስ አለመፈወስ ቁም ነገር አይደለም። ለአበው ቁም ነገር አይደለም። ሌላ ቅዱስ ጴጥሮስ እንደምታስታውሱት በልብሶቹ ጫፍ አይደለ በጥላው ይፈውሳል ጴጥሮስ። የጠዋት የማታ ጥላ 70-80 ክንድ ይሆናል። በዚያ ይፈውሳል ጥላው ያረፈበት። ወኮነ ድውየ ሥጋ ይላል። ጴጥሮስ ግን ደዌያማ ነበረ ይላል። ቅጥቅጥ ነበረ። በደዌ የተቀጠቀጠ ሰውነቱ የመነመነ ደዌ የጸናበት ነበረ እና ሌላ እያዳነ ለምን አልዳነም? ታዲያ ቅዱስ ጴጥሮስ ሊቀ ሐዋርያት ቅዱስ አይደለም ማለት ነው? አልዳነምና ስላልዳነ ስላልተፈወሰ ምን ልንለው እንችላለን? ዳዊት እንዲህ ይላል፣ ብዙ ሕማሞሙ ለጻድቃን፣ የጻድቃን ሕማም ብዙ ነው።
ብዙ ነው ብሎ ይናገራል። አባቶቻችን ወይ በደዌ ወይ በመከራ ገድል የኖሩ ናቸው። አንዳቸውም ደልቷቸው የሚኖሩ ብዙም የሉንም። ስለዚህ በዚህ ሚዛን ውስጥ መፈወስም ሆነ አለመፈወስ የግዴታ ትምህርት እንዳልሆነ እንድንመዝን ያስፈልገናል። ልውሰዳችሁ። በዚህ አንጻር ቅድስት ቤተ ክርስቲያናችን በምታስተምረው ትምህርት ስርዓተ ፈውስ፣ ትምህርተ ፈውስ፣ ምስጢረ ቀንዲል በተባለው መጽሐፋችን ወይም ደግሞ ስርዓታችን ሰው ቤተ እግዚአብሔር ላይ የሚበራውን የዘይት ፋና ከዚያ ተቀብቶ በዚያ ሊፈወስ ላይፈወስ ይችላል። ይኸውም አልተከለከለም። የያዕቆብ መልእክት ምዕራፍ 5 ቁጥር 10 ጀምሮ እንዲህ ይላል፣ ወጸሎተ ሃይማኖት ያሕይዎ ለድውይ፣ የሃይማኖት ጸሎት ድውዩን ያድነዋል። ስለዚህም በቤተ እግዚአብሔር ያሉ ቀሳውስት መጥተው ይጸልዩለት። ከዚያም በኋላ ከቤተ እግዚአብሔር ይዘው የመጡትን የማኅቶቱን፣ የመብራቱን፣ የመቅረዙን ቀንዲል ወስደው ይቀቡት ይላል። አልተከለከለም። ክፍት ነው ሕጉ። ቢፈወስም መልካም ባይፈወስም መልካም ማለት ነው። ከዚህ በተረፈ ቤተ ክርስቲያን የፈውስ አገልግሎት፣ የፈውስ ሳምንት፣ የፈውስ ትምህርት፣ የፈውስ አባት፣ የፈውስ ባሕታዊ፣ የፈውስ ቅዱስ የሚባል የላትም የላትም። ግዴታ አይደለም። እንዳልኳችሁ በአጋንንት መፈወስ ይቻላል፣ በእውነታው ሊሆን ይችላል። ፈውስ ማለት ድነት ማለት አይደለም። ያልተፈወሰ አልዳንም ማለት አይደለም። ጳውሎስ አልተፈወሰም እንዳልኳችሁ፣ ጴጥሮስ አልተፈወሰም፣ ጢሞቴዎስ አልተፈወሰም፣ ገብረ ምዕራብ አልተፈወሰም። በደዌ እንዳለ ነው ያለፈው። አባ ሚሳኤል አልተፈወሰም። ሁሉም አልተፈወሰም። እንዲያውም ጢሞቴዎስ የተባለ ሌላ አባት በሕፃንነቱ ወደ ገዳም ገብቶ ጾር አስቸገረው። የፈቲው ጾር፣ ጌታዬ ሆይ ይህ ጾር የጸናብኝ ጤነኛ መሆን ነው፣ እባክህ ደዌ ስጠኝ ብሎ ለምኖ ደዌ ዘንጽሕ አስለምኖ የንጽህና ደዌ ተጎናጽፏል። ዘካርያስ የተባለ ሕፃንም በሕፃንነቱ ገዳም ገባና አበ መነኮሳት ተቃወሙት። መልክህ ድምፅህ ሴት ይመስላል፣ ጾር ትቀሰቅሳለህ፣ ሰውነትን ቀይር አሉት። ከጨው ባህር ገብቶ ተላልጦ ከ40 ዓመት በኋላ ተላልጦ መጣ። ሰውነት ተቀየረ። ቀድሞ ሰው ነበር፣ አሁን ግን መልአክ ሆነ መጣ። ቁስለኛ ሲሆን መልአክ አሉት፣ ጤነኛ ሲሆን ሰው ነበር አሉት። እንዲህ አይነት ትምህርት ነው ያላት ቤተክርስቲያን። እንዲህ አይነት ትምህርት አባ ጳኩሚስ ለዚህ የምታውቁት ታሪክ ላስታውሳችሁ። አንዲት ሴት አጋንንት ወረዋት እንደ ዝንብ ሰፍረውባት አየ። ጌታዬ ሆይ እሷ አትችለውም፣ እባክህ ለእኔ ስጠኝ አለ። ለመነ። ከአንድ ቀፎ ወደ አንድ ቀፎ ንብ እንደሚገለበጥ አጋንንቱ ግልብጥ ብሎ አረፉበት። ማቅ ለብሶ አመድ ነስንሶ ይጸልይ ጀመረ። ምን ብሎ? ፈጣሪ ሆይ እነዚህን ሁሉ አጋንንት አታርቅብኝ፣ አብረውኝ ይኑሩ አለ። አጋንንቱ ጠየቁት፣ ለምንድን ነው አድነኝ የማትል አሉት። ለምን እላለሁ? እናንተ ሰውነቴን ስትጎስሟት እኔም ሰውነቴ ሲደክም ተጋድሎ እየጨመርኩ ነፍሴ ትበረታለች። እንዲያውም ቶሎ ቶሎ አሰቃዩ አላቸው። ለአንተ ክብር ብለን አናሰቃይም ብለው ወጥተው ትተውት ሄዱ። አሁን አባ ጳኩሚስ እንዲህ ሲል እየተሳሳተ ነው ማለት ነው? አይደለም፣ አይደለም። በዚህ ዓለም መታመም፣ አለመፈወስ፣ ደዌኛ መሆን፣ መጨነቅ፣ መጠበብ የግዴታ የጽድቅ ምልክት ስላልሆነ ነው፣ ወይም ደግሞ የኃጢአተኛ ምልክት ስላልሆነ ነው። እኛስ ኦርቶዶክሳውያን ክርስቲያኖች አሁን ማን ነው ሚነዳን? ማን ነው ሚነዳን? አንዳንዱ በረሃ ያለሁኝ የበቃሁኝ የነቃሁኝ የተሰወሩኝ ሰው ማያየኝ ብቁሃዊ ዝቁሃዊ እህል ማልቀምስ ሰማያዊ ነን እንደኔ ፈዋሽ የለም ይለናል። አንዳንዱ ደግሞ የዓመት ኃጢአት ማስተሰረይ እኔ ነኝ ከኔ በቀር ፈዋሽ የለም ይለናል። እንዲህ አይነት ትምህርት አለ? ካሉ አለ? ከቅዱስ መጽሐፍ አለ? የለ። ታዲያ እኛም ባየነው አንድ ጊዜ ወደ አንዱ ግር፣ አንዴ ወደ አንዱ ግር፣ ሚዲያ ላይ ሲናገር ግር፣ ሁሉም ይነዳል። ምንድን ነን? ሁሉም ይነዳል።
ሚዛን የለሽ የሆን ነው? የአባት ሚዛን የለን፣ የባህታዊ ሚዛን የለን፣ የቅዱስ ሚዛን የለን፣ የሊቅ ሚዛን የለን፣ የበቃ ያልበቃ ሚዛን የለን። ሚዛን አልባ ለምን ሆነ?
እሺ፣ እየሰማችሁ ነው። የትምህርታችን ርዕስ ምንድን ነው? ፈውስና ድነት። ስለ ፈውስ ተግባባን። ፈውስ ግዴታ ነው አይደለም? ፈውስ መፈወስ የጽድቅ ምልክት ነው አይደለም? የኃጢአተኛስ ምልክት ነው አይደለም? አጋንንት ይፈውሳሉ አይፈውሱም? ይፈውሳሉ። በእጽዋት ፈውስ ይሆናል አይሆንም? ይሆናል። ፈውስ እንደ ሁኔታው ነው። እናንተ አሁን በየጸበሉ በየምናምኑ በየሁኔታው ሄዳችሁ አልተፈወሳችሁ። ስላልተፈወሳችሁ ኃጢአተኛ ናችሁ አይደላችሁ? ስለተፈወሳችሁ ጻድቅ ናችሁ አይደላችሁ? በጎ ሰውማ እባክህ ደዌ ያምጣልህ እያለ ሲጸልይ ካባየነ። ልመልሳችሁና ድህነት ማለት ምን ማለት ነው? ድህነት የምንለው ልብ በሉ፣ የእኛ ዓላማ የቤተ ክርስቲያን ዓላማ የሰው ልጆች ሁሉ እንዲፈወሱ ሳይሆን እንዲድኑ ነው። እንዲድኑ ነው ትምህርቷ። መዳን ማለት ምን ማለት ነው? መዳን ማለት ቢያንስ አምስቱን ተግባራት የፈጸመ ነው። የመጀመሪያው ሃይማኖት ነው። ለመዳን በሃይማኖት ውስጥ ያለፈ ያለ የሚድነው ሃይማኖት ያለው ሰው ነው። ሁለተኛው ሃይማኖት ብቻውን ስላልሆነ የሚድነው በሃይማኖት ውስጥ የተጠመቀ ነው። ጥምቀት ብቻውን በቂ ስላልሆነ የሚድነው በጥምቀት ውስጥ ቅብአ ሜሮን የታተመ ነው። ሶስተኛው በቅብአ ሜሮን ብቻውን በቂ ስላልሆነ አራተኛው በሕትመት ውስጥ ደግሞ ሥጋ ወደሙን የተቀበለ ነው መዳን ምንለው። አራተኛ ሥጋ ወደሙን ከተቀበለ በኋላ በበጎ ተግባራት ላይ ክርስቶስን መስሎና ወዳጆቹን መስሎ መኖር ነው። ማመን፣ መጠመቅ፣ መታተም፣ ሥጋ ወደሙን መቀበል፣ በጎ ስራ መስራት። መዳን ምንላቸው እኒህ ናቸው። ዛሬም ዕለት ዕለት ስለ ድነት ካስተማረ ቤተክርስቲያን ንስሐ ገብቶ ስለ መቁረብ ማስተማር ነው። ንስሐ ገብቶ ያለውን ኃጢአት ይናዘዛል፣ የሌለውን ደግሞ በእግዚአብሔር ቸርነት የማያውቀውን ይሰጣል። ወደ ምስጢራቱ ይቀርባል፣ እግዚአብሔርን ይዋዳል፣ ከቅዱሳኑ ማህበር ላይ ይሆናል። በእንዲህ አይነት የድነት መንገድ ይሄዳል። የድነት መንገድ ድነት ክርስቶስ ሰው የሆነው እውነት እውነት እላችኋለሁ፣ ልብ በሉ፣ እውነት እውነት እላችኋለሁ ያልተፈወሰ አይድንም አላለም። እውነት እውነት እላችኋለሁ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ያልበላስ የለውም። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው አለ። እውነት እውነት እላችኋለሁ ያመነ የተጠመቀ ይድናል አለ። እውነት እውነት እላችኋለሁ እኔን ምሰሉ አለ እንጂ እውነት እላችኋለሁ ካልተፈወሳችሁ ድነት የለም፣ ምልክቱ የሚታወቀው ከፈውሳቸው የተነሳ ነው የሚል አላስተማረንም። የነገረን ስለ መዳን የነገረን በእንዲህ አይነት ሂደት ውስጥ ነው። ድህነት የቤተ ክርስቲያን የትምህርት መሰረት ነው፣ መሰረት ነው። ሁሉም ነገር የሚጠቃለለው የሚለካው በነገረ ድነት ነው። ኑፋቄ ይሁን አይሁን የሚለካው በነገረ ድነት ነው። እያንዳንዱ ጉዳይ ትምህርት የሚለካው ቅዱስ አትናቴዎስ እንዳለው አርዮስ በኒቅያ ጉባኤ ላይ ሎቱ ስብሐት ወልድ ፍጡር ብሎ ሲነሳ የለካው በነገረ ድነት ትምህርት ነው። አርዮስ ሆይ ዓለም ድኗል ወይስ አልዳንም? አዎ ድኗል። ማን አዳነው? ወልድ። ወልድ ማን ነው? ፍጡር። ሎቱ ስብሐት። ፍጡርን ፍጡር ያድነዋል ወይ አለው።
አያድነውም አለው። ታዲያ ፍጡርን ፍጡር የሚያድነው ከሆነ የአቤል ደም የዘካርያስ ደም ለምን አላዳነንም? ስለዚህ የማያድነው ከሆነ ወልድ ዓለምን አላዳነም ማለት ነው አለው። እንዲህ አድርጎ አስወድዶ አስፈቅሮ ነው ያስገባው። ሌሎችም ጥያቄዎች አሉት። መዳን የሕይወት መለኪያ የትምህርት መሰረት ነው። ስለዚህ ፈውስና ድነት እንደ ሰማይና እንደ ምድር የተራራቀ ናቸው። ፈውስ የሚያደርጉ ሰዎች አዳኑ አይባሉም። የማይፈውሱ ሰዎችም አያድኑም አይባሉም። ታዲያ በእኛ ክርስቲያኖች አእምሮ ውስጥ የተሳለው የትኛው ነው? በእኛ ክርስቲያኖች አእምሮ ውስጥ በተለይም እዚህ ከተማም እንዲሁም አካባቢያችን ባሉት አንዱ ከኔ ገዳም የደረሰ ኃጢአት የለበትም፣ አንዱ ከዓመት አንድ ጊዜ ቄደር ካጠመቁኝ ከዚህ በኋላ ዓመቱን ሙሉ ኃጢአት ብትሰሩ አትያዙም የሚል የትኛው ስብከት ነው የተገኘው? ጎበዝ፣ ከሐዋርያት የለ፣ ከመጻሕፍት የለ፣ ከቅዱሳን የለ፣ ከማን ተሰማ? እኛ ሁሉ አባት፣ ሁሉ መሪ፣ ሁሉ ቅዱስ፣ ሁሉ ባህታዊ የሚመስለን ሰምታችኋል። አሁን እየተባልን ያለ ነው በሰፊው ነገ የምናወራበት። አንዳንዶች ክህነት የለም ተወግዟል አትባረኩ ሲሉን ግር ሲል፣ አንዳንዱ ስጋው ደግሞ የለም አትቀበሉ ሲሉን ግር ሲል፣ አንዳንዱ ቤተክርስቲያን ተወግዛለች አትሂድ ሲሉን ግር ሲል፣ አንዳንዱ ደግሞ በቃ ምናምን የሆነ ንጉሥ ሊመጣ ነው ሲሉ ግር ሲል፣ ወንድሜ እኛ ክርስቶስን እንጂ የምንጠብቀው ማን እንጠብቃለን? እንዲህ አይነት መንጋ የሆነው ለምንድን ነው? ወይ መጠየቅ ወይ ከመምህራን ከአባቶች ካህናት መረዳት ወይ አላውቅም ማለት ይጠይቀናል። ሁሉም ይነዳል፣ ሁሉም ያጠር። እኛ የመንገድ ቆሎ ነን። የሁሉ መዝገኛ የሆን ነው። ይዘግነናል። በሚዲያ ይዘግኑናል፣ በቴሌግራም ይዘግኑናል፣ በፕሮፓጋንዳ ይዘግኑናል፣ አባት ባታዊ ይዘግኑናል። እኛ አባት አለን እናውቃለን። እንደዚያች ሴት እንደ ሳምራዊቷ ከያዕቆብ ትወልዳለህ ወይ? የሚገርማችሁ ሰሞኑን አንድ ስብከት ሰማሁ። እዚሁ ዙሪያ ነው። ኢየሱስ ክርስቶስ በገዳመ ቆሮንቶስ የተፈተነው ሶስት ጊዜ ብቻ ነው። በስስት በትዕቢት በፍቅረ ንዋይ ተፈተነ። እኔማ ስንቱን ተፈተንኩ ምዕመናን ይላል። እልልልልል ይላሉ ጀሌዎቹ። ጎበዝ፣ ከክርስቶስ ጋር የሚወዳደር ትሕትና የሌለው ሰው አልገጠማችሁም? እሺ፣ ስለ መቁረብ ተምራችኋል? የለ። ስለ ንስሐ ሕይወት ተምረናል? የለ። ስለ ሥጋ ወደሙ ምስጢራት ክንውን ተምረ የለ። ሁሌ እንድናመልካቸው ይፈልጉ የሉንም ወይ? በየጎጥ የጣዖት ቤት እንድናበዛ የሉንም ወይ? ፈውስ መፈወስ አለመፈወስ የእንትና ገዳም የእንትና ምናምን ፈውስ እንዲህ ያሰጣል እንዲህ ያደርጋል የሚለን ወንድሜ፣ እኔ የምፈልገው ገዳም ንስሐ የምገባበት ነው። እኔ የምፈልገው ገዳም ክርስቶስ የሚያሳየኝ ነው። እኔ የምፈልገው ገዳም እንደ ክርስቶስ ትሕትናን የሚያላብስ ነው። ከዚያ ውጭ የበቃው ነኝ ተሰውሬያለሁ አልታይም፣ እሳቸው እኮ ቅዱስ ናቸው አይታዩም የሚባልበት አልገጠመንም። እውነት ታውቃላችሁ፣ እነሱ በቅኔ በምናምን እየበሉ ጾማችን እናድራለን ይሏቸዋል። ገልበን ነው የምናውቃቸው እስከ ጥግ ገልበን ባንጣላ ደስ ይለናል። ግን ኦርቶዶክሳዊን ከትምህርቱ ዓለም ለዩት ለዩት። እስኪ አስቡ፣ እስኪ አስቡ። የሚገርማችሁ እሱ ብቻ አይደለም፣ ክህነት ሳይኖራቸው ይባርካሉ፣ አባት ይመስላሉ። የእኛው ጀሌ በእርግጥ ይህንን መንጋ መንዳትም ሊከብደን ወይ ባለምሸት ተራራ ላይ ቁጭ ካል ትመጣለህ። አባ በጸሎት አትርሳ እያሉ ፍትፍት እያዝ ትመጫለሽ። አለቀ አለቀ። መባ እየቋጠር ትመጣለህ። ማን ነው? ምንድን ነው? ቤተክርስቲያን ታውቀዋለች ወይ? ከቤተክርስቲያን ትምህርት አለ ወይ ማለት ሚዛን የለሽ አልሆንም። ሚዛን የለሽ ግር ማለት ሁሉ ግር ማለት። በእንዲህ አይነት ሂደት ውስጥ የቤተ ክርስቲያን ችግር ከዕለት ወደ ዕለት ኦርቶዶክሳውያን ብትን ሆኑና ጸና። ፈውስና ድነት ክርስቶስ
ያደረገልን የሰራልንን ወይም ደግሞ ያመላከተልን የጽድቅ በር እውነተኛውን የክርስትና ትምህርት ራቅ በማለት የሚመሰረት አስተሳሰብ ያመጣው ነው። የሚገርማችሁ በእያንዳንዱ መቃብር ቤት እንዲህ አይነት ሰው አለ። ስሙ፣ እንዲህ ብላችሁ ጠይቁ። ጸበል ቤትም ከሆነ ቤተክርስቲያን ሰበካ ጉባኤ፣ ካህናት፣ ሊቃውንት ያውቁታል ወይ? ይሁንታ ሰጥተውታል ወይ? ማን ነው የሚያደርገው ብለን የቤተክርስቲያን የምታውቀው ከሆነ ጸበል፣ የማታውቀው ከሆነ no። ይገርማቸዋል። አልፈን ተርፈን ካህናት ስለረከሱ በቤታችን ክርስትና እናስነሳ እያሉ በቤት ክርስትና የሚያነሱ እዚህ ከተማ እንዳሉ ታውቃላችሁ። እዚህ ከተማ ካህናት ረክሰዋል፣ ቤተክርስቲያን ረክሳለች። ስለዚህ ቤተክርስቲያን አትሂዱ፣ እዚሁ ላይ እናንሳላችሁ፣ እኛ ውግዘት የለንም እያሉ ቤታቸው ላይ ክርስትና የሚያነሱ ሰዎች አሉን እኮ እዚሁ እዚሁ። ለምን ሲሏቸው አባ ገሌ ብለውናል ይላሉ። ከእንትና ገዳም ሰምተናል ተምረናል ይላሉ። እውነት የትኛው ገዳም ነው ክርስቶስን የሚያረክሰው? የክርስቶስን ስጋና ደም የሚቃወመው፣ ስለ ምስጢራቱ የሚቃወም አለ? ከአባቶች አለ? መጽሐፍ ቅዱስ ያለ ከዚህ ውጭ ምስክር ምን ሊኖር ነው? እንዲህ የሆንበት ሰዓት ነው የሆነው። እኛ ደግሞ አንጠይቅም አንጠይቅም፣ አስጣሉን፣ ካህናቱ ረክሰዋል፣ ሁሉ ጠላን። ምንስ ሲሆን ምንስ ቢሆን የቤተ ክርስቲያን አባቶች ከእኛ ይከፋሉ። እውነት ለመናገር ማለት ያድራሉ፣ ይቀድሳሉ፣ ሰዓታት ይቆማሉ፣ ታምር ያነባሉ፣ ሻሽ ይጠመጥማሉ፣ መስቀል ይይዛሉ፣ የተቻላቸውን አሰረ ፍኖት ያደርጋሉ። ታዲያ ከእኛ ይከፋሉ። የእኛን ኃጢአት እየሰወሩ ሌላን ከፍ እያደረገ መቃወም ተገቢ ነው። ይህ ማለት እኛም ቤት ችግር ካለ እየሸፈኑ ማለት አይደለም። ግን እንዲህ ብለው ሲሰብኩን no የማናት ይች ምልክት? የማን መንፈስ ነው? የቤተ ክርስቲያን ነው ማለት እንዴት አቃተን? እንዴት አቃተን? በጎች ድምፄን ይሰሙታል ብሎ ክርስቶስ ተናግሯል። የእረኛውን ድምፅ በጎች ይሰማሉ። መሰማማት መደማመጥ ያቃተው እረኝነት ለምን? ክርስቲያኑ የቤቱን ድምፅ ከሚሰማ ይልቅ የባዕድ ድምፅ፣ የአባቶችን ድምፅ ከሚሰማ ይልቅ የአሳሳቶችን ድምፅ፣ የእውነተኞችን ከሚሰማ ይልቅ መንጋ የሚያደርጉትን ራሳቸውን ያበቁትን ድምፅ የሚሰማ። እስኪ አንድ ልንገራችሁ፣ እኔ በቅቻለሁ ተሰውሬ ያለው ቅዱስ ነኝ አልገኝም አልበላ የሚለን እውነት ቅዱስ ነው? አባቶች ያሉ እንደዚህ አይደለም። አባ ዞሲማ የደዌ የጸናበትን ሰው ፈውስልን ብለው አመጡለት ከበረሃው። እንዴት አድርጌ እኔ የራሴን ማስተዳደር ማልችል በኃጢአት የጎሰቆልሁ ነኝ፣ እንዴት ብሎ አለ። ጥሏቸው ሄደ። ከባቱ ገባ፣ እነሱም ወደቁ፣ እዚያው ተኙ። ወዲያው ቤቱ መጸለይ ጀመረ። ጌታዬ ሆይ የዚህን ዓለም ውዳሴ አልችለውም፣ እነሱንም የልባቸውን አትንሳቸው፣ እኔንም አትግለጠኝ። ጸለየ፣ ተፈወሰ። ከዚያ ቆርቆሩ አባ ዞሲማ በአንተ ጸሎት ዳናል። ዝም አለ። አላያቸውም። ዞሮ ፈጽሞ አላያቸውም፣ አላያቸውም። በዚያ መጠለፍ አልፈለገም። ይህ የመሰለ አበው አለ። ከአኀው አንዱ እንኳን በዜና አበው ያለ ሰዓት ምግብ በማይበላበት ሰዓት መጣና ከማዕዱ ከተግባር ቤቱ ምግብ አነስቶ በላ። ረዱ መጣና ለምን አበው ሳይባርኩት በላ ስርዓት አጠፋ ብሎ በጥፊ መታው። ምክንያት ሆነበትና ሞተ። ከአንድ ከዘጋ አባት ሂዶ አባቴ እንዳርጌ መታሁት ሞተ፣ እባክህ አስነሳልኝ አለው። አይ አሁን ባስነሳልህ ውዳሴ ከንቱን አልችለውም። ነገር ግን አሁን ምግብ ሊበሉ ሲመጡ ጸሎት ያደርጋሉ። ጸሎት ከሚያደርጉበት መካከል አስቀምጠው እኔም እዚሁ ጸልያለሁ አሉ። ከዚያ ጸሎት አደረጉ። ሲጨርሱ እግዚአብሔር ይፍታ ሲል እሱም ብድግ ብሎ መቁኑን ይዞ ሄደ። ማን አዳነው ማን አዳነው ሲባል የማህበሩ ጸሎት አዳነው ተባለና ዝም ተባለ። አድኖታል፣ አስነስቶታል፣ ግን አልገለጸም አልገለጸም። እራሳቸውን እየሰወሩ ነው የገለጹት። እነ ቅዱስ በርተሎሜዎስ ከ283 ዓመት በኋላ በብሕትውና በስዋሬ ኖሩ። እግዚአብሔር አለው ወዳጄ ውጣና ዓለምን አስተምር ልግለጽህ አለው። ፈጣሪ ሆይ በዚህ ዓለም አትግለጸኝ፣ የዚህን ዓለም ውዳሴ አልችለውም አለው። ታዲያ እንዴት ትሆን አለው። እንዲሁ ሸትቼ ተልቼ እዚሁ ልሙት አለው። በአንተ ብዙ የሚድኑ ይፈወሱ አሉ፣ የሚማጸኑ አሉ፣ ገዳም ይገደማል አለው። እንጃ ሳልሞት እንዳትገልጸ ያለው ሞተ፣ ተቀበረ። ከተቀበረበት ቦታ አንድ የእረኛ ፍየል ሂዳ ናት የገለጸችው። ቦታው አልተገለጽም። እንዲህ እያሉ ነው ያለፉት። እና አባ አረጋዊ ቀድስ ሲሉት አበራለሁኝ፣ አሜን ብትሉኝ አትሮስ አቀርባለሁ፣ አስተምር ሲሉት ቁጭ ብዬ እማራለሁ ይሉ ነበረ። እንዲህ እያሉ በትሕትና ይሸፈኑ ነበረ። ታዲያ እኛ ጋር ያለ ታያላችሁ ምልክት ሕይወታቸው በሙሉ ትሁት ነው። ቢለንሳነ እኔ ከሁሉ አንሳለሁ ነው የሚሉት። እንደውም እንዲህ ይላል ፊልክስዩስ፣ ወለእመ ርኢከ ኃጥአ ወዘማዌ፣ ኃጢአተኛ ሴሰኛ ሰው ብታይ በየት እንደሚቀድመኝ አላውቅም እያልህ ኑር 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 ነው ያላችሁ። ከሰው ተለይተው በባት ተከተው እህል ሳይቀምሱ ውሃ ሳይጠጡ ኑረው እንዲህ አላሉ፣ እንዲህ አላሉ። እንዲያውም ከአበው አንዱ የቤተ ክርስቲያንን ክብር ገልጾለት እንደ ሰብአ ዓለም አልበቃውም ብሎ ወጥቶ ሄዷል። አልበቃውም ብሎ ከ40 ዘመን በኋላ መልአኩ መጥቶ ውጣና ቤተ እግዚአብሔር ሂደህ አስቀድሰህ ተቀበል ብሎት ሲመጣ ቤተክርስቲያን በእሳት አጥር ታጥሮ አገኘው። ሁለተኛ ወደ ውስጥ ሲገባ ቤተክርስቲያኑን በእሳት አገኘው። ውስጥ ሲገባ ካህኑ ሰላም ለኩልክሙ ሲል እሳት ሲተፋ አገኘው። ምዕመናን ላይ ደግሞ ካፋቸው ምስለ መንፈስከ ሲል እሳት ሲወጣ አየ። ከዚህ ማህበር ውስጥ ቁሜ መቀደስ ማስቀደስ አልችልም አልበቃውም ብሎ ወጥቶ ሄደ። ከዚያ በኋላ መላ ዘመኑ ምን አለ? እባክህ እንደነዚያ ማህበር አቅርበኝ እያለ ኖረ እንጂ እኔ በቃው የተሰወርሁ እማልታይ ፕሮፓጋንዳዎች የሚያወሩልኝ ንገሩልኝ፣ እጅ ያቃጥላል አላቃጠላችሁ ወይ የሚል አልተሰማንም፣ አልሰማንም። ከማን ሰማነው? ከማን ሰማነው? ኦርቶዶክሳውያን ወንድም እህቶቻችን፣ ወጣቶች በተለይም መንጋነት የሚስማማን፣ ጀሌነት የሚስማማን፣ ሁሉ የሚያርሰን፣ ሁሉ የሚረዳን፣ ሁሉ አባት የሚመስለን ለምንድን ነው? መለኪያ ስለሌለን፣ መለኪያ ስለሌለን። ከዚህ በፊት የነበሩ አባቶችን በደንብ ገድላቸውን ድርሳናቸው ስለማናነብ ወይም የሰማነው ቦታ ስለማንሰጥ እንዲህ አድርገን እንዲህ አድርገን ተገዥ መንጋ አደረግን። የምንስማማ ከሆነ፣ ቤተክርስቲያን እንድትቀጥል የምናስብ ከሆነ ትናንት የነበሩ የአባቶቻችን ሕይወት አሁን ማየት፣ አሁን የሚያሳስቱን no ማለት ይጠይቀናል። No ማለት ይጠይቀናል። በየሄድንበትም እየቋጠርን መጓዝን እናቆማለን። አዳምጠን ቤተክርስቲያን የትኛው ልሂድ ብለን ጠይቀን ነው የት ደራም ደርሼ ልምጣ የምላችሁ። በብሕትውና በትሩፋት በበጎነት የሚኖር የለን ማለት አይደለም። ባህታዊ ማለት ብቸኛ፣ ከሰው የተለየ፣ ከራሱም የራቀ፣ ምን የማይቀምስ የማይለብስ ብቸኛ የሆነ ዝጓዊ ማለት ነው። መንጋ እየሰበሰቡ፣ ማህበራት እየሰበሰቡ፣ ሁሉን እያጀቡ፣ እልል እያስባሉ፣ ተሰውሬያለሁ ንገሩልኝ እያሉ ብሕትውና የለም፣ የለም። ከመጽሐፍ የለ፣ ከአባቶች የለ፣ የለ። ከየት መጣ? ይህ የፕሮፓጋንዳ ብሕትውና ነው። ይህ ገንዘብ ተኮር ባህታውያን፣ ዝና ተኮር ባህታውያን አልበዙም፣ አልበዙም። እኛም እናንተ ቀንታችሁ እኮ ነው። በማን ነው የምንቀናው? ምን ነው ያስቀናል? ጨንቆን እንጂ የቤተክርስቲያን ሕልውና ጉዳይ እንጂ ማንም ያስቀናል? ምናቸው ነው ያስቀናል? ከቀናው ከአቡነ ተክለ ሃይማኖት አልቀናም። ከቀናን እንደ እንጦንስ እንደ መቃርስ አልቀናም። ከቀናን እንደ ዮሐንስ አፈወርቅ በቄርሎስ አልቀናም። ከቀናን ስንት አበው አሉ አይደለ? ሕይወታቸው የሚመስጥ አንቀናም። እንዴት በእነዚህ እንቀናለን? የሚቀናበትን ማናቅ ነን። ጎበዝ ተው እንግባባ፣ ተው እርግ እንበል፣ እናዳምጥ፣ ክፉና በጎን እንለይ። የማይወዱን የማያውቁን የማያድኑን አይሳቡን፣ አይሳቡን። እንዲያው እንዲህ ሆኗል ዘመኑ፣ እንዲህ ሆኗል፣ ከብቷል፣ በቃ እንዲህ ሊሆን ነው፣ ሊወርድ ነው፣ ሊያልቅ ነው። ይለቅ በቃ እኛ ጉዳያችን ነው እንዴ?
ገነት ናት እንዲህ አለ። እኛ ወደ ሰማይ መጓዝ ነው። ዕለት ዕለት ሥጋ ወደሙ እየተቀበል እየተናዘዝን መጓዝ ነው። ዓለማችን ወደዚያ ነው። ይህም ዓለም ይጥፋ አንልም፣ ምኞታችን አይደለም። ግን እኛ የዚህ ርስት የለንም። እዚህ የመጨረሻ አይደለም። እንወለዳለን፣ እንቀበላለን፣ እንሻገራለን። ጉዞ ላይ ነው ያለነው። ስለዚህ የምንጓዝ ሰዎች ነን። የሚገርማቸው ስብከቱ አጠቃላይ ስለ መቅሰፍት ነው የሚወራው። መቅሰፍት እንዲሆናል ምናምን ይሁን በቃ ለክርስቲያን ጭንቀቱ ነው፣ ጭንቀቱ ነው የክርስቲያን። አሁን እንዲያ ሊመጣ ነው እንዲያ ሊሆን ይጨንቀናል። ምንም ምንም ከሆነ ሆነ ነው፣ ካልሆነም አልሆነም ነው። እግዚአብሔር ለልጆቹ የሚያደርገው ካላደረገ ነው፣ ካላደረገም አላደረገም ነው። ምንም አይጨንቅም። ምንም ሞትም ሕይወትም በምድር ላይ ምናችን እኛ ከክርስቶስ ጋር መዋሃድ ነው የምናፍቀው፣ እንደ እርሱ እንድንሄድ እንድንመስለው ነው። ታዲያ እንዲህ ሊሆን ነው፣ ሊቀሰፍ ነው፣ ዓለም ሊያልቅ ነው። ከዚህ በኋላ እንዲህ ግዙ፣ እንዲህ አምጡ፣ እንዲህ ካልሆነ እንዲህ ከሌላችሁ ዘይት ምናምን ፌጦ ያላስቀመጣችሁ ነጭ ሽንኩርት ያልተከላችሁ አትድኑም። ከእኛ አባቶች የመጣ ነው። እንዴ በነጭ ሽንኩርት የሚያድን አባት ከቻለ አይጸልይም? ጦሩ እንዲያልፍ ችግሩ እንዲያልፍ አይጸልይም? ጎበዝ ከሆነ አይጸልይም ወይ? ከዚያ የሆነ ንጉሥ ሊመጣላችሁ ቴዎድሮስ ሊመጣ ነው። ይምጣ፣ ከመጣ መጣ፣ ካልመጣ የራሱ ጉዳይ። እንዴ የእኔ ንጉሥ ክርስቶስ ዘወትር አለ፣ በስጋው ደግሞ ይመጣል። እሱን ለዘወትር የምንጠብቀው እመጣለሁ ያለ እሱ ነው። ከመጣ የራሱ ጉዳይ፣ ካልመጣ የራሱ ጉዳይ። ጭንቀታችን ነው ይሄ። ጎበዝ ምን ሆነን የደነዘዝ ነው? ከእውነተኛ የትምህርት ክርስትና ትምህርት ማያ ያጣ ነው። የማያውቁን በሚዲያ በፕሮፓጋንዳ በመረጃ የሚሰብኩን የሚነዱን ምን ሆነን ነው? ምን ሆነን ነው? ምን ሆነን ነው? መግባባት አለብን። ለሁሉም ክርስቲያኖች ማስገንዘብ ይጠይቀናል። አበዛውባችሁ ይመስለኛል። ትምህርቴ ምንድን ነው? ፈውስና ድነት። ፈውስ ምንድን ነው? በቃ የግዴታ ያልሆነ ቢሆንም መልካም ባይሆንም መልካም። ድነት ግን ግዴታ ነው። እኛ የምንፈልገው ስለ መዳን የሚሰብከን ነው። እኛ የምንፈልገው ስለ መዳን የሚሰብከን ነው። ስለ ሕይወታችን ድነት የሚያስተምረን ካለ እሱ አባት ነው። ስለ መቁረብ፣ ስለ መግባት፣ በጎ ስለ መስራት፣ ስለ መናዘዝ የሚሰብከን ከሆነ፣ ቅዱሳኑን ስለ መምሰል የሚሰብከን ከሆነ የሚያስጨንቀን አባት አይደለም፣ አይደለም። እስኪ ይምጣና ከፊታችን ይናገር። እስኪ እውነተኛ ከሆነ ይውጣና በየመድረካችን እውነት ያወራ። እስኪ በትክክል በመጽሐፍ ቅዱስ ሚዛን እንመዝነው። የለም፣ ጨለማን ይወዳል ሰይጣን፣ ጨለማን ይወዳል። ሐሰተኛ ሰው ተሰውሮ ማመናዘርን ማጯጯህን ይወዳል። ስውር ሆኖ ነው የሚመጡት። ይህን እንድንነቃ ይጠይቀናል። ፈውስ ታምር ማድረግ ምናምን ማድረግ ትንቢት መናገር ለእኛ አይደንቀንም፣ አይደንቀንም። በዜና አበው አንድ ዋሻ ከአባቶች አንዱ ዋሻውን ጠርጎ ሊገባ ሲል ሰይጣን ከተፍ አለ። ብርሃነ መላካዊ ብርሃን መስሎ፣ ብርሃነ መልአክ ማነው? የብርሃን መልአክ መስሎ ማነህ አለው። እኔ ቅዱስ ገብርኤል ነኝ አለው። ለምን መጥተህ ነው አለው። ወደ አንተ ተልኬ አለው። ተሳስተህ ይሆናል አለው። እኔ ለመላክ አልበቃሁም፣ አልፈልግም አለው። ለአንተ ነው የመጣው አለው። አልፈልግም አሉ እኮ፣ እኔ በምድር ላይ ሁሉን ነገር መቀበል እፈልጋለሁ መከራውን እንጂ መላክ አልፈልግም አለው። ብንሎ ሄደ። የሚገርማችሁ እሱ ብቻ አይደለም። የሚደንቀኝ ትምህርት አበው አንዱ ከዘጋበት በዓት መሬት መሬት እያየ ሲያለቅስ ባለቤቱ ክርስቶስ መጣ። ወዳጄ ቀና በል እኔ ነኝ አለው። ማነህ አለው። ክርስቶስ ነኝ እኔ ነኝ አለው። ጌታዬ ሆይ ተወኝ፣ በረድኤትህ አትለይ። ማየት እንፈልገው በጎችን በቀኝህ ፍየሎችን በግራ ስታቆም ያን ጊዜ አያለሁ። አሁን ግን ማየት አልፈልግም ተወኝ አለው። ተወኝ፣ ኋላ አያለሁ። አሁን አይቼ ኋላ ከሚቀርብኝ ኋላ አያለሁ አለው። ከዚያ በላለው ረድኤቱን አሳረፈበት፣ ተሰወረው፣ አላየውም። ለክርስቶስ እንኳ ቀና አላለም፣ ቀና አላለም። እንዲህ የመጡ አበው ነው ያሉ። አባ ጵላን ወይም አባ ጳላን የበቃ የነቃ ነው። ሂድ አስተምር፣ አስተምር አለው። ጌታ አላስተምርም አለው። ክርስቶስን እኮ ነው የሚቃወሙ። አላስተምር ለምን? የኔን ሊቅነት የመምህራን አለመማር አይቼ ጠብታለሁ። ተወኝ፣ እዚህ ነው ብኖር አለው። አይሆንም አስተምርልኝ አለው። አስተምር ካልኸኝ እንደ መሬት እንደ ትቢያ ራሴ እንድቆጥር ትሕትናን ስጠኝ አለው። ከዚያ ትሕትናን አላበሰው። ከዚያ ወጣና ማስተማር ጀመረ። ከዚያ አንድ ዓመት ነው ሲያስተምር ይውላል። መንገድ ላይ ያድራል። መንገድ ላይ ወድቆ መምህሩ ምናምን ኧረ አይሰማም። እንደዚያ የሚባል የለም የለም። የመጣ ነው የአባቶች መንገድ እንዲህ ነው። እንዲህ ነው የመጡት። እንዲህ ነው የመጡት። ስብሐት ብጡል ውዳሴ ከንቱን እንዴት እንደሚርቋት ፈጽመው ነው የሚርቋት። በዚህ ሚዛን እንመዝን። ከያዕቆብ ትበልጣለህ ወይ? አባቶች ትበልጣለህ ወይ? እንዲህ አይነት አሰራር ከአበው ገዳማውያን አለ ወይ ብለን እንጠይቅ። አንዳንዶች ከዋልድባ ከማኅበረ ሥላሴ ከምናምን የመጣ ነው መልእክቱ ይሉናል። ዋልድባ ላይ እንዲህ አይባልም። ሂድን አይተናል። ቅርብ ጊዜ ነው። ማኅበረ ሥላሴ አይባልም አይሉም። አበው ገዳማት አይሉም። ከጣና ገዳማት ምናምን ጣና ገዳማት አይሉም። የትኛው ገዳም? በቅርብ ነን፣ ዘወትር አለን እዚያ። የትኛው ገዳም? የለም። እንዲህ የሚያወዣብሩን መቼም አይሄዱም ብለው ነው። ሰምታችኋል። ኃጢአታችሁ እንዲሰረይ የመስከረም እንተና ቀን ከእኛ ተጠምቃችሁ ከዚያ በኋላ ዓመቱን በሙሉ የሰራችሁት ኃጢአት ይሰረያል። እንዲያ የሚባል ትምህርት አለ ወይ? እውነት አለ ወይ? ቆም ብላችሁ አስቡ። ይቆየን።